بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وآله وسلم። ይህ የዐቂደቱ ተውሂድ ትምህርት 19ኛው ክፍል ነው። ባለፈው 18ኛው ክፍል ላይ የአላህ ስብሓነሁ ወተዓላ ስሞችና ባህሪዎችን የሚነፈዩ የተለያዩ አንጃዎች ላይ የሚደረገውን ረድ ጀምረን ነበር። በመጀመሪያ ደረጃ እነሱ ላይ ረድ ሲደረግ እየጠቀስነው አንድ ገጽታ አለ። እሱም አላህ ስብሓነሁ ወተዓላ ለራሱ ስሞችና ባህሪዎችን አስብቷል። መልእክተኛው ዓለይሂ ሰላቱ ወሰላም ስሞችና ባህሪዎችን ለአላህ ስብሓነሁ ወተዓላ አስብተዋል። ይህንን ነገር አለማስበት አላህ ተባረከ ወተዓላና መልእክተኛውን መጨቃጨቅ ነው ብለናል። በሁለተኛ ገጽታ ደግሞ አላህ ተባረከ ወተዓላ የተገለጸባቸው አንዳንድ ባህሪዎች አሉ። በእነዚህ ባህሪዎች ፍጡራን ሲገለጹ ልንመለከት እንችላለን። ይህ ግን መመሳሰልን በሐቂቃ በእውነታ መመሳሰልን አያስይዝም ብለናል። ለምሳሌ አላህ ተባረከ ወተዓላ ዒልምን ለራሱ አስብቷል። ዓሊም ብሎ ራሱን ጠርቷል። ከፊል ባሮቹን ደግሞ ዓሊም ብሎ የጠራበት ሁኔታ አለ። አላህ ተባረከ ወተዓላ ራሱን ሐሊም ብሎ ጠርቷል። ከባሮቹ ውስጥ ደግሞ ሐሊም ትዕግስተኛ ብሎ የጠራው አለ። ነገር ግን ምን ብለናል ባለፈው? ለይሰ አልዓሊሙ ከልዓሊሚ ወለልሐሊሙ ከልሐሊም ብለናል። ሐቂቃ ላይ ይመሳሰላል ብለን አንልም። ባህሪዎችን በምናሰብት ጊዜ እንግዲህ የተለያዩ የተዕጢል አንጃዎች እናንተ አላህ ስብሓነሁ ወተዓላን ከፍጡራን ጋር ታመሳስላላችሁ ብለው ይሉናል። ነገር ግን ማንኛውም አንጃ የሆነ ባህሪ ሊያሰብት ለአላህ ተባረከ ወተዓላ ማለት ነው ግድ ነው። ቢያንስ ቢያንስ አላህ አለ ይላል። ሲፈቱል ውጁድን ያሰብታል። ለእንዲህ አይነቱ ግለሰብ ወይም አንጃ ምን እንላለን? አላህ አለ ብለህ ስትል እኮ ከፍጡራን ጋር አመሳስለዋል ብለን እንለዋለን። ለምን እኛም አለን ተብለን እንገለጻለንና። በዚህ ጊዜ እሱ የአላህ ህያውነት እንደኛ ህያውነት አይደለም ብሎ ይለናል። እኛም ባህሪዎችን በምናሰብት ጊዜ አላህ ተባረከ ወተዓላን ከፍጡራን ጋር ሳናመሳስል ነው። አላህ አዛኝ ነው ብለን ስንል እዝነቱ እንደ ፍጡራን እንዳልሆነ እያመን ነው እንላቸዋለን። አላህ ተባረከ ወተዓላ ለራሱ ያሰበተውን ነገር አለማስበት ኩፍር ነው። በተጨማሪ ደግሞ ድንበር አልፎ ማመሳሰል ሌላኛው የኩፍር ገጽታ ነው ብለን እናምናለን ነው። ዛሬ ሶስተኛውን ገጽታ ከሶስተኛው ገጽታ እንጀምራለን። ጠይብ፣ አፍወን ሶስተኛ ገጽታ ላይ አልደረስንም። ሁለተኛውን ገጽታ ጀምረን ነበር ያቆምነው። ወከዛሊከ እንደዚህ ወሰፈ ነፍሰሁ ቢሲፋት አላህ ስብሓነሁ ወተዓላ ነፍሱን ገልጿል። ቢሲፋት በባህሪዎች፣ ወወሰፈ ዒባደሁ ባሮቹን ደግሞ ገልጿል። ቢነዚሪ ዛሊከ በዚህ አምሳያ ልክ ባለፈው አላህ ተባረከ ወተዓላ ዓሊም የሚለውን ስም ለራሱ አስብቷል። ከዚህም ጋራ ከባሮቹ ውስጥ ዓሊም ብሎ የጠራው አለ ነው። ሐሊም ብሎ ሐሊም የሚለውን ስም ለራሱ አስብቷል። በዚህ ስም ደግሞ ከባሮቹ ውስጥ የጠራው አለ ነው። ነገር ግን መታወቅ ያለበት ነገር አላህ ተባረከ ወተዓላ ራሱን በጠራበት ስም ውስጥ ባህሪ አለ። ዓሊም የሚለው ውስጥ ምን አለ? ዒልም የሚለው አለ። ለምሳሌ ዓዚዝ የሚለው ውስጥ ዒዛ እንዳለው ሁሉ ማለት ነው። مثل قوله ولا يحيطون بشيء من علمه። ولا يحيطون አያካብቡም بشيء من علمه ከእውቀቱ በአንዳች ነገር በአንድም ነገር አያካብቡም። እንግዲህ فوصف نفسه بالعلم አላህ ተባረከ ወተዓላ ራሱን ገልጿል። بالعلم በእውቀት። ግን ባለፈው ስምን በምንገልጽ ጊዜ ዓሊም ብለን ስንል ግን እዛ ውስጥ ራሱ ምን አለ? ዒልም የሚለው ነገር እንዳለ በጣም ግልጽ ነው። እዚህ ላይ ولا يحيطون بشيء من علمه የሚለው ላይ ሁለት ነገር ብለዋል ዑለሞቻችን። በመጀመሪያ ደረጃ አያካብቡም ሲባል ምንድነው? አላህ ስብሓነሁ ወተዓላን በማወቅ ሊያካብቡ አይችሉም። ማካበብ ሲባል ጠቅልሎ ማወቅ ስለሆነ አላህ ተባረከ ወተዓላን ጠቅልሎ የሚያውቅ የለም ከፍጡራኖቹ ነው። ምክንያቱም አላህ ተባረከ ወተዓላ ግልጽ ያደረገልን ነገር እንዳለ ሁሉ ግልጽ ያላደረገልን ነገርም አለና፣ ለምሳሌ ከይፍያውን አናውቅም እኛ የእስቲዋእን የዑሉውን ከይፍያ አናውቅም፣ የእጅን ከይፍያ አናውቅም፣ የሌሎች ባህሪዎችንም እንደዚሁ። ወሰፈ ዒባደሁ ባሮቹን ደግሞ ገልጿል። ሁለተኛው ወላ ዩሒጡነ ቢሸይእን ሚን ዕልሚሂ የሚለው ላይ ደግሞ ምን ተብሏል? አላህ ተባረከ ወተዓላ ከሚያውቀው ነገር ባሮቹ ፍጡራኖች ሊያካብቡ የሚችሉ አይደሉም። አላህ ተባረከ ወተዓላ የሚያውቀውን ሊያውቁ አይችሉም፣ አላህ ያሳውቃቸውን ጥቂት ነገር እንጂ ብለዋል። ወሰፈ ዒባደሁ ቢልዕልሚ ፈቃለ ወማ ኡቲቱም አልተሰጣችሁም ሚነል ዕልሚ ከእውቀት ኢላ ቀሊለን ጥቂትን እንጂ አልተሰጣችሁም ብሏል። በዕልም ገልጿቸዋል እዚህ ላይ። ወቃለ ወፈውቀ ኩል ዚ ዕልሚን ዓሊም፣ ወፈውቀ ኩል ዚ ዕልሚን ከእውቀት ባለቤት በላይ እኮ ምን አለ? ዓሊም፣ ሌላ ዓሊም አለ። ምን ይላሉ ዑለሞቻችን? አላህ ተባረከ ወተዓላ ዘንድ እስኪደርስ ድረስ ማለት ነው። አንድ አዋቂ ይኖራል፣ ከሱ የበለጠ ሌላ አዋቂ አለ። እዚህ ላይ እንግዲህ አላህ ተባረከ ወተዓላ ባሮቹን በዕልም እየገለጸ ነው። ዚ ዕልም ብሏል። ቃለ ወቃለ አለዚነ ኡቱል ዕልም ወቃለ አለዚነ እነዚህ አሉ ኡቱል ዕልመ እውቀትን የተሰጡ ብሏል። እውቀትን የተሰጡ ብሎ ገልጿቸዋል። በእውቀት ገልጿቸዋል። ግን የአላህ ተባረከ ወተዓላ እውቀትና የፍጡራን እውቀት አንድ አይደለም። ለምሳሌ የአላህ ስብሓነሁ ወተዓላ እውቀት አለማወቅ የተቀደመው አይደለም፣ መርሳት የሚከተለው አይደለም። እውቀቱ ደግሞ ሙሉ ነው። የፍጡራን ግን አለማወቅ መሀይምነት የተቀደመው ነው። በተጨማሪ ደግሞ መርሳት የሚከተለው ነው። እውቀቱም ጎዶሎ ነው። ወወሰፈ ነፍሰሁ ቢልቁዋ በቁዋ ገልጿል አላህ ስብሓነሁ ወተዓላ ራሱን። ፈቃለ ኢነላሀ ለቀዊዩን ዐዚዝ ነው። አላህ ቀዊይ ብርቱና ዐዚዝ አሸናፊ ነው። ኢነላሀ ሁወ ረዛቁ ዙል ቁወቲ ልመቲን አላህ ስብሓነሁ ወተዓላ ሁወ ረዛቁ እሱ ሪዝቅን ሰጪ ነው። ዙል ቁዋ የኃይል ባለቤት ነው። አልመቲን ጠንካራ የሆነ የኃይል ባለቤት ነው ብሎ በኃይል አላህ ተባረከ ወተዓላ ራሱን ገልጿል። እዚህ ላይ አንድ ነገር እናስታውስ። አሻዒሮችና መሰሎቻቸው ለአላህ ስብሓነሁ ወተዓላ እጅን አናሰብትም አሉ። በዚህ ጊዜ ታዲያ ምን ማለት ነው? በል የዳሁ መብሱጠታኒ የመሳሰሉት አያቶች ምን ማለት ተፈልጎባቸው ነው ሲባሉ ምን አሉ? ቁዋ። በእርግጥ ከውስጣቸው ሁሉም ቁዋ አላሉም፣ የተወሰኑት ደግሞ ሌላ ነገር ብለዋል። የሚገርመው ነገር ቁዋ የፍጡራን ከሚገለጹባቸው ባህሪዎች ውስጥ አንዱ ነው። አሁንም ይመሳሰልባቸዋል እዚህም ላይ ማለት ነው። እኛ ግን አህሉሱና ወልጀማዓ አላህ ስብሓነሁ ወተዓላ ቀዊይ ነው እንላለን። የሰው ልጅ በቁዋ ይገለጻል። ነገር ግን የአላህ ስብሓነሁ ወተዓላ ቁዋ እንደ ፍጡራን አይደለም፣ የፍጡራን እንደ አላህ አይደለም እንላለን። ሌሎች ባህሪዎችም ላይ እንደዚሁ። ወወሰፈ ዒባደሁ ቢልቁዋ ባሮቹን ደግሞ አላህ ስብሓነሁ ወተዓላ ገልጿል በቁዋ። ፈቃል አላሁ አለዚ ኸለቀኩም አላህ እሱ ያ ነው ኸለቀኩም የፈጠራችሁ ሚን ضዕፊን ከደካማ የፈጠራችሁ ነው። ደካማ ያኒ ፈሳሽ ብለውታል፣ የፍትወት ጠብታ። ሚን ضዕፊን ከደካማ ثم ጀዐለ ከዚያም አደረገ ሚን ባዕድ ضዕፊን ከደካማ በኋላ ቁወተን ኃይልን አደረገ። አላህ ስብሓነሁ ወተዓላ ብርቱ አደረገው የሰው ልጅ በቁዋ ገልጾታል እዚያ። ثم جعل ከዚያም አደረገ بعد قوة ከቁዋ ከኃይል በኋላ ضعفا ደካማነትንና ወሸይባ ሽበትን አደረገ ነው። ወደ እርጅና በሚገባ ጊዜ ከእርጅና በፊት እሳ ጥንካሬ ላይ ነበረ። ኢላ ገይሪ ዛሊከ ከዚህም ውጭ ሌሎች አያቶች አሉ ነው አላህ ስብሓነሁ ወተዓላ ባሮቹን በቁዋ የገለጸባቸው። ወመዕሉሙን የታወቀ ነው አነ አስማ አላህ ወሲፋቲህ የአላህ ስብሓነሁ ወተዓላ ስሞችና ባህሪዎች ተኹሱሁ ወተሊቁ ቢህ ለሱ የተለየች ነች። እሱን አላህ ተባረከ ወተዓላ ልዩ ታደርገዋለች። ወተሊቁ ብሂ ለሱም የምትገጥም የምትገባ ነች ነው። ለአላህ የምናሰብተው ቁዋ ከፍጡራን ለአንድም የማናሰብተውን ነው። ለአንድም የማናሰብተውን ነው። ይህ ምንም ጥርጥር የሌለው ነገር ነው። እሽካል የሌለው ጉዳይ ነው። ወአስማእ አልመኽሉቂነ የፍጡራን ስሞች ተኹሱሁም ወተሊቁ ብሂም እነሱን ትለያቸዋለች፣ ለእነሱ የተለየች ነች። ወተሊቁ ብሂም ለእነሱ የምትገጥም ነች። አሻዒሮችም ይሁኑ ማቱሪዲዮች ባለፈው እንዳነሳ ነው የተወሰኑ ባህሪዎችን ያሰብታሉ። የሚገርመው ነገር እነዚህ ባህሪዎች በአጠቃላይ የሰው ልጆች የሚገለጹባቸው ባህሪዎች ናቸው።
እዚህም ላይ እንደተመሳሰሉባቸው እንገልጻለን። እንዲህ አይነት ጉዳዮችን ደጋግመን የምናነሳው ከነሱ ጋራ እንዲህ አይነት ብርቱ የሆነ ጭቅጭቅ ስላለ ነው። እነሱ የምናሰብታቸው ጉዳዮች ላይ ገብተው እናንተ ከፍጡራን ጋር ታመሳስላላችሁ አላህ Subhanahu Wa Ta'ala ይሉናል። ስለዚህ እኛም እናንተ የምታሰብቱትም ላይ እንደዚሁ እንላለን። ለምሳሌ አሻዒሮች ሰባት ባህሪዎችን በሰፊው እንደሚያሰብቱ በሰፊው ይነገራል። ውስጣቸው ልዩነት እንዳለ ባለፈው አንስተናል። ለምሳሌ ዒልምን ያሰብታሉ፣ ኢራዳን ያሰብታሉ፣ ከላምን ያሰብታሉ። ውስጥ ችግር ቢኖርም ማለት ነው የሚያሰብቷቸው ጉዳዮች ላይ ማለት ነው። ሰሚዕ ነው ይላሉ፣ በሲር ነው ይላል አላህ Subhanahu Wa Ta'ala። እነዚህ አሁን የገለጽናቸው ባህሪዎች በሙሉ የሰው ልጅ የሚገለጽባቸው ባህሪዎች ናቸው። የሚገርመው ነገር ግን አልቀውም እነዚህ ህዝቦች እየተከተሉ ያለው የአቅሎቻቸውን ምንጭ እንጂ ቁርአንና ሐዲስን አይደለም። እነዚህ ሰዎች ቁርአንና ሐዲስን የሚጠቅሱት ለኢዕቲማድ ሳይሆን ለኢዕቲዳድ ነው። ዑለሞቻችን እንደሚሉት እንደ ዋና ምንጭና መደገፊያ አድርገው ሳይሆን እንደ ማጠናከሪያ ነው የቁርአንና የሐዲስ አንቀጾችን የሚያመጡት። ልብ እንበል ሁሌም አሻዒሮችና ማቱሪዲዮች ከአህሉ ሱና ያልሆኑ ሙብተዲዖች ናቸው። እጅግ በጣም የጥመት አካሄድ ያላቸው በአቂዳ ጉዳይ እጅግ በጣም አደገኛ የሆነና የጥመት መስመር ውስጥ የገቡ የቢድዓ አንጃዎች ናቸው። ጠይብ፣ ከነሱ ውስጥ ጥቂት ደፋሮች ቁርአንና ሐዲስ በተጋጩ ጊዜ አፎን የቁርአንና ሐዲስ መረጃዎች ከአቅል ከአእምሮ መረጃ ጋር በተጋጩ ጊዜ የአእምሮን ወይም አቅልን ማስቀደም አለብን ብለው ግልጽ አድርገዋል። አቅልና ነቅል በተጋጨ ጊዜ አቅላችንን እናስቀድማለን፣ ዋናው ምንጭ እሱ ነውና እስከ ማለት ደረጃ ደርሰዋል። ወላ የልዘሙ አይዝም ሚን አልእሽቲራኪ ፊል እስሚ ወልማዕና፣ ስምና ማዕና ትርጉም ላይ እኮ መጋራት አያሲዝም። ምን አልእሽቲራኩ ፊል ሐቂቀቲ፣ ሐቂቃ ላይ መጋራትን የሚያሲዝ ነገር አይደለም። ለአላህ Subhanahu Wa Ta'ala እጅን ስናሰብት እንደሚታወቀው ፍጡራንም እጅ አላቸው፣ የሰው ልጅ እጅ አለው። ይህንን እጅ ማስበት ላይ ስሙ መመሳሰሉና ማዕናው መመሳሰሉ ሐቂቃው መመሳሰሉን አያሲዝም በጭራሽ። የፍጡራን ከፍጡራን ጋር እንኳን እንደሚለያይ ግልጽ ነው። ወዛሊከ ሊዓደም ተማሱሊ መመሳሰል እኮ ባለመኖሩ ነው። በይነ ልሙሰመይኒ በሁለት ተጠሪዎች መካከልና ወልመውሱፈይኒ በሁለት ተገላጮች መካከል መመሳሰል ባለመኖሩ ነው። ፈጣሪና ፍጡር ነው፣ እንዴት ይመሳሰላል? ወሃዛ ዛሂሩን ይሄ ግልጽ ነው። ወልሐምዱሊላህ። አልወጅሁ الثالث ሶስተኛው ገጽታ እነሱ ላይ ረድ የምናደርግበት ገጽታ አነ الذي ليس له صفات كمال ያኮ ሙሉ የሆነ ባህሪ የሌለው ላ የስሉሑ አይበጅም አን የኩነ ኢላህን ኢላህ ሊሆን አምላክ የምናመልከው ሊሆን አይገባም በጭራሽ ሙሉ ባህሪ ከሌለው ማለት ነው። እኛ ለአላህ ስብሓነሁ ወተዓላ የምናሰብተው ባህሪ ቢወጅህን ሚነል ውጁህ ጎዶሎ የሚባል ነገር የሌለበትን ከፍ ያለ ባህሪ ነው። ወሊሃዛ ቃለ ኢብራሂሙ ሊአቢህ ኢብራሂም ለአባቱ እንዲህ ብሏል። ለዚህማ ሊመ ተዕቡዱ ለምን ታመልካለህ? ማ ላ የስማዕ ወላ የብሲር የማይሰማ የማይመለከት። ምክንያቱም የማይሰማ የማይመለከት ከሆነ ባዶ ነገር ነው ማለት ነው። ሙሉ ባህሪ እሱ ዘንድ የለም ማለት ነው። ስለዚህ ሊመለክ አይገባውም። የሚገርመው ነገር ምንም እንኳን አሻዒሮች ሰሚዕ ነው በሲር ነው ብለው ቢሉም ይህንን የማያሰብቱ ሌሎች ሙብተዲዓዎች ደግሞ ሰሚዕ ነው በሲር ነው ብለው የሚገልጹ አንጃዎች ምን ይላሉ? ሙጀሲማ ይላሉ። ለምን እኛ የምናውቀው ሰሚዕ በሲር የሰው ልጅና መሰሎች ፍጡራን ናቸው፣ ለአላህ እንዴት ታሰብቱታላችሁ ይላሉ። አመሳሰላችሁታ ሰሚዕና በሲር ብላችሁ ስትገልጹት ብለው ይላሉ። ወቃለ ተዓላ አላህ ብሏል ፊ ረድ ዐለ አለዚነ ዓበዱ ልዕጅለ እነዚያ ጥጃን ያመለኩ ላይ ረድ ሲያደርግ አለም የረው አይመለከቱምን አነሁ እሱ ላ ዩከሊሙሁም እንደማያናግራቸው ማለት ነው። አሁን መናገር አለመቻሉ ማናገር አለመቻሉ ምንድነው? ጎዶሎ ባህሪ ነው። እንዲህ ሆኖ እያለ እንዴት ነው ሊመለክ የሚገባው? ወላ የህዲህም ሰቢላ መንገድንም ሊመራቸው የማይችል መሆኑን አይመለከቱም ነው። ይሄ ነው እንግዲህ። الوجه الرابع አራተኛው ደግሞ ምንድን ነው? أن إثبات الصفات ሲፋቶችን ማስበት كمال ሙሉ ነው። ونفيها እሷን ነፍይ ማድረግ ማስወገድሳ نقص ጎደሎ ነው። فالذي ያ ليس له صفات ባህሪ የሌለው إما معدوم ወይ ጭራሽ معدوم ነው የሌለ ነገር ነው። ስለዚህ ለአላህ سبحانه وتعالى ባህሪን የማያሰብቱ ሰዎች ከሌለ ነገር ጋር እያመሳሰሉት ነው። ያለ ነገር ሲፋ ባህሪ ሊኖረው ግድ ነው። አለ ከተባለ ባህሪ ሊኖረው ግድ ነው። صفة الوجود አንዱ ባህሪው ነው። አለ ሲባል እኮ ባህሪ ነው። وإما ناقص ወይ ደግሞ ጎደሎ ነው። والله تعالى አላህ سبحانه وتعالى ደግሞ منزه عن ذلك ከዚህ የጠራ ነው። الوجه الخامس አምስተኛው ገጽታ ምንድን ነው? أن تأويل الصفات ሲፋቶችን ተእዊል ማድረግ እኮ عن ظاهرها ከዛሂሯ ከጉልህ መልእክቷ ከግልጽ መልእክቷ እኮ ተእዊል ማድረግ ማዞር لا دليل عليه በሱ ላይ ደሊል የለው። ደሊልማ ስለሌለው ነው። እጅ ሲባል አንዱ ኒዕማ ይላል፣ ሌላኛው ደግሞ ቁዋ ይላል፣ ሌላኛው ሌላ ነገር ይላል። ደሊል ስለሌለው ነው ድብልቅልቁ የሚወጣው። فهو باطل ባጢል ነው ደሊል ከሌለው ደግሞ። وتفويض معناها ትርጉሟን ማስጠጋት يلزم منه ከሱ እኮ ያስይዛል أن الله سبحانه وتعالى أن الله تبارك وتعالى خاطبنا አናግሮናል ማለት ነው። እንግዲህ ማዕናውን ተፍዊድ ማድረግ እንግዲህ አሳልፈነዋል። ያ ምንድነው? ለምሳሌ بل يداه مبسوطتان الرحمن على العرش استوى የመሳሰሉ አላህ ተባረከ ወተዓላ ራሱን የገለጸባቸው አንቀጾች ወይ መልእክተኛው እሱን የገለጹበት አላህ ተባረከ ወተዓላ የገለጹበት ሐዲስ ንግግር በአጠቃላይ ትርጉሙ አይታወቅም ብለው ወደ አላህ Subhanahu Wa Ta'ala ያስጠጋሉ። ግን ከሙአዊሎቹ ወይ ከሙሐሪፎቹ ጋር ያመሳስላቸዋል አንድ ነገር። እሱ ምንድነው? ظاهرها غير مراد ይላሉ እነሱ። ዛሂሩ ጉልህ መልእክቱ ግልጽ መልእክቱ የተፈለገው አይደለም ይላሉ። ሌላ ነገር ነው የተፈለገው ይላሉ። ያ ሌላ ነገር ምንድነው የሚለው ላይ ነው ልዩነታቸው። እነዚህኞቹ የተፈለገው ይሄ ነው ብለው ሲሉ፣ ለምሳሌ እጅ ላይ ቁዋ ነው ብለው ሲሉ እነዚህኞቹ እነዛሳ አላህ ያውቃል ይላሉ። እነዚህኞቹ ኒዕማ ነው ብለው ሲሉ እነዛሳ አላህ ያውቃል ይላሉ። ይሄኛው አቋም እንግዲህ ምን ያስይዛል? የልዘሙ ሚንሁ አን አላህ ኻጠበና አላህ አናግሮናል ፊል ቁርአን በቁርአን ላይ ቢማ ላ ነፍሀሙ ማዕናሁ ትርጉሙን በማናውቀው ማለት በል መልእክተኛውን ያን ሁሉ ዓመታት ሲያስተምሩ ትርጉሙ የማይታወቅ ነገር ነበር ሲያስተምሩ የነበረው የአላህ Subhanahu Wa Ta'ala ስሞችና ባህሪዎችን በተመለከተ ማለት مع أنه أمرنا እሱ ያዘዘን ከመሆኑ ጋራ أن ندعوه እንድንለምነው بأسمائه በስሞቹ فكيف ندعوه እንዴት እንለምነዋለን? بما لا نفهم معناه ትርጉሙን በማናውቀው ነገር እንዴት ነው አላህን የምንለምነው? ያ ረሕማን ያ ረሒም እንላለን። እንግዲህ ስሞች ናቸው እነዚህ፣ በውስጣቸው ባህሪን ይዘዋል፣ እዝነትን ይዘዋል። ስለዚህ ይህንን ስንል ምንም አናውቅም፣ ዝም ብለን ነው የምንቀባጥረው ማለት ነው። ወአመረና አዞናል፣ በእነሱ አባባል ማለት ነው እንግዲህ ወአመረና አዞናል ቢተደቡሪ ልቁርአን ኩሊህ ቁርአንን በማስተንተን ኩሊህ ሁሉንም ፈከይፈ የእሙሩና ሁሉንም ነው። ይሄንን ሲቀር አልተባለም። አስተንትኑት ቁርአንን፣ ነገር ግን የአላህ Subhanahu Wa Ta'ala ባህሪዎች የተገለጹባቸውን አንቀጾች እለፏቸው አልተባለም። አብዱላህ እብን አባስ ዘንድ በሰፊው የተማረው ታላቁ ታቢዒ ሙጃሂድ እያንዳንዱ አያት ላይ እያስቆመ እንደተማረ ተናግሯል። አንድ ጊዜም አይደለም ብዙ ጊዜ ነው። ኢብኑ አባስ ዘንድ ማለት ነው። የአላህ Subhanahu Wa Ta'ala ባህሪዎች የተገለጹባቸው የቁርአን አያቶች ሲቀሩ አላለም፣ ሁሉንም ነው ያለው። مع أنه أمرنا أن ندعوه بأسمائه فكيف ندعوه بما لا عفوا وأمرنا بتدبر القرآن كله فكيف يأمرنا እንዴት ያዘናል بتدبر በማስተንተን ما لا يفهم معناه ትርጉሙ የማይታወቅ ነገር ትርጉሙ የማይታወቅ ከሆነ እንዴት አስተንትኑት እንባላለን? የምናስተነትነው እኮ የሚታወቅ ሲሆን ነው፣ የምንገነዘበው ሲሆን ነው። فتبين ግልጽ ሆነ من هذا ከዚህ أنه لا بد ግድ ነው ቅሮት የለውም من إثبات أسماء الله وصفاته የአላህ Subhanahu Wa Ta'ala ስሞችና ባህሪዎችን ማስበት ግድ ነው። على الوجه اللائق بالله ግን ስናሰብት ለአላህ ተባረከ ወተዓላ በሚገጥም መልኩ ነው። مع نفي ከመነፍየት ከማስወገድ ጋር مشابهة المخلوقين መኽሉቆችን መመሳሰል ፍጡራኖችን መመሳሰልን ከማስወገድ ጋር كما قال تعالى አላህ ተባረከ ወተዓላ እንዳለው ليس كمثله شيء وهو السميع البصير እንዳሳለፍ ነው ማለት ነው። ليس كمثله شيء አላህ ተባረከ ወተዓላ አንድም አምሳያ የለውም፣ وهو እሱ السميع البصير ነውና ነው። እንግዲህ የመጀመሪያው ክፍል ليس كمثله شيء የሚለው ሙሸቢሃዎች ላይ ረድ ይሆናል፣ አመሳሳዮች ላይ። ሁለተኛው ደግሞ ወሰሚዑ ልበሲር የሚለው ደግሞ ሙዓጢላዎች ላይ፣ አራቋቾች ላይ ረድ ይሆናል። ፈነፋ ነፈይ ዐን ነፍሲ ከነፍሱ ሙማተለተ ልአሽያ ነገሮችን መመሳሰሉን አላህ ስብሓነሁ ወተዓላ ነፍይቷል። ምንም እሱን አይመስልምና እሱም ፍጡራን አይመስልም አላህ ተባረከ ወተዓላ። ወአስበተ ለሁ አሰምዐ ወልበሰር። ጠይብ ፈነፈ ዐን ነፍሲ ሙማተለተ ልአሽያ ነገሮችን መመሳሰልን ከነፍሱ አላህ ስብሓነሁ ወተዓላ ነፈየ ነው። ወአስበተ ሰምዐ ወልበሰረ ሰምዐና በሰርን ደግሞ አስብቷል ለራሱ አላህ ተባረከ ወተዓላ። ፈደለ አመላከተ ዐላ አነ ኢስባተ ሲፋት ሲፋቶችን ማስበት እኮ ላ የልዘሙ አይዝም ሚንሁ ከሱ አተሽቢህ ተሽቢህን አይዝም። አላህ ስብሓነሁ ወተዓላ ለራሱ ሰምዕና በሰርን አስብቷል። ከዚህም ጋር አላህ ተባረከ ወተዓላ ፍጡራንን እንደማይመስል ነገሮችን እንደማይመስል ግልጽ አድርጓል። ስለዚህ ባህሪዎችን ማስበት ለአላህ ስብሓነሁ ወተዓላ ማመሳሰልን ማስበት አይደለም ነው። ወዐላ ውጁብ ኢስባት ሲፋቲ በተጨማሪ ደግሞ አመላክቷል አያቱ ማለት ነው። አመላክታለች ዐላ ውጁቢ ግድ መሆኑ ላይ ኢስባት ሲፋቲ ሲፋቶችን ማስበት ግድ መሆኑ ላይ መዓ ነፍይ ልሙሻበሃቲ ግን ሙሻበሃን መመሳሰልን ከመነፍየት ጋር። ይህ ነው እንግዲህ የአህሉ ሱና ወልጀማዓ መንገድ። ለአላህ ተባረከ ወተዓላ ቁርአን ላይ ሐዲስ ላይ የሰበቱ ባህሪዎችን በአጠቃላይ ያሰብታሉ። እዚህ ላይ ዳኛ የሚያደርጉት ቁርአንና ሐዲስን እንጂ አቅላቸውን አይደለም። ከዚህም ጋራ ግን ከፍጡራን ጋራ አያመሳስሉም። ሁለቱም ኩፍር ነው። አለማስበቱም ኩፍር ነው። ከፍጡራን ጋር ማመሳሰሉም ኩፍር ነው። ከይፍያ ውስጥም ከተገባ እንደዚሁ ሁኔታው የተገለጸ አይደለም። ሁኔታው የተገለጸ አይደለም። አላህ ከዓርሹ በላይ መሆኑን እናምናለን። ሁኔታው እንዴት ነው ከተባለ አናውቅም። ቁርአንም ሐዲስም ላይ አልተገለጸም። አለማስበቱ ኩፍር ይሆናል። ማመሳሰሉ ኩፍር ይሆናል። ከይፍያ ውስጥ መግባቱም እንደዚሁ ኩፍር ይሆናል። ወሃዛ ይህ ማዕና ቀውል አህሊ ሱነት ወልጀማዓ ፊ ነፍይ ይሄ ነው እንግዲህ የአህሉ ሱና ወልጀማዓ ማዕናው ትርጉሙ ፊ ነፍይ ወኢስባት ነፊና ኢስባት ላይ ከአላህ ስብሓነሁ ወተዓላ ባህሪዎችን ሲነፈዩ እንደዚሁም ሲያሰብቱ ይህን ይመስላል ትርጉሙ ነው። ፊል አስማኢ ወሲፋቲ ስሞችና ባህሪዎች ላይ ኢስባቱን ቢላ ተምሲል ማስበት ነው ለአላህ ስብሓነሁ ወተዓላ ባህሪዎችን ቢላ ተምሲል ያለ ማመሳሰል ከፍጡራን ጋር ሳናመሳሰል፣ ወተንዚሁን ተንዚህ ማድረግ ነው አላህ ስብሓነሁ ወተዓላ ማጥራት ነው ከማይገባ ከጎዶሎ ከነውር ነገር ቢላ ተዕጢልን ያለ ማራቆት ማለት ነው። ያለ ማራቆት ካልሆነ ኢስባት ላይ ድንበር ከታለፈ ተምሲል ውስጥ ይገባል። ተንዚህ ላይ ድንበር ከታለፈ ተዕጢል ውስጥ ይገባል ነው። ወላሁ ተዓላ አዕለም። ወሰሊ ወሰሊሙ ዐላ ሐቢቢና ወሸፊዕና ሙሐመድ ሰለላሁ ዐለይሂ ወአሊሂ ወሰለም። بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن